በሰላም ካውንስሉ የቀረበውን የምክክርና የድርድር ሀሳብ ወቅቱን የጠበቀና አስፈላጊ ነው ሲሉ የደሴ ከተማ ነዋሪዎች ጥሪ አቀረቡ። ነዋሪዎቹ የሰላምን አስፈላጊነት በማንሳት ሁሉም አካላት ለተግባራዊነቱ የበኩሉን አስተዋጽኦ እንዲወጣ ጥሪ አቅርበዋል። የነዋሪዎቹን ሀሳብ ያሰባስበው ደምስ አረጋ ነው፣ እንደሚከተለው ይቀርባል።
እባካችሁ ልጆቻችን፣ ወንድሞቻችን ጫካ ያላችሁት ለእናቶቻችሁ ስትሉ በጡታችን ይዘናችኋል። እባካችሁ ሰላም ፍጠሩልን። ለእናቶች ስትሉ፣ ለማንም ስትሉ አይደለም፣ ለእናቶች ስትሉ አይተነዋል። ባለፈው ጊዜ ስንት ፈተና እንደደረሰብን፣ ስንት ንብረታችን ሁሉ እንዳልሆነ ሲሆን አይተነዋል። ሰላም ቢኖር አሁን ትንሽ ተደስተን የምንኖረው፣ አሁን ደስታ የለንም። እባካችሁ ልጆቻችን ሰላም ፍጠሩና መንግስት በዘረጋው መስመር ክፍት ነው፣ ሁሉ ነገር ክፍት ነው፣ ዘርግቷል። በራፉን ከፍቶ እየጠበቃቸው ነው። ሰላምን ፍጠሩ ለእናቶች ስትሉ፣ ከእናት ማህፀን የወጣችሁት እናንተም ለእናት ስትሉ ሰላም ፍጠሩ እላለሁ።
አሁን እኛ የውጭ ጠላት አልገጠመንም። እርስ በርሳችን ወንድም ለወንድሙ ነው። ገዳይም እኛ ነን፣ ሟችም እኛ ነን። እኛው ለእኛው ተገዳድለን እኛው ለእኛው በኢኮኖሚም በአእምሮም በተለያየ ነገር ከስረን ምንም የምናመጣው ለውጥ የለንም። ስለዚህ ሰሞኑን በክልል ደረጃ የተደረገው የሰላም ኮንፈረንስ የመጨረሻ ማጠቃለያውን የሰላም ካውንስሉ ያለምንም ቅድመ ሁኔታ መደራደርና መነጋገር እንዳለ መግለጫ አውጥቷል። ሁለቱም ተፋላሚ ኃይሎች ይህንን ያለምንም ምክንያት መቀበል አለባቸው የሚል ሀሳብ አለን። ይሄ ሲሆን ነው ጥያቄ ሊፈታ የሚችለው። ጥያቄ አለኝ የሚል አካል በአደረጃጀት በአቋም መከራከር ይቻላል። በወንበር ዙሪያ መነጋገር ይችላል። በጠረጴዛ ዙሪያ ላይ ችግር መፍታት ይችላል።
ከሰላም ውጭ ቤት፣ ንብረት፣ ልጅ ማሳደግ፣ ትምህርት መማር አይቻልም። ስራ ሰርቶ ማፍራት አይቻልም። ሰላምና ሰላም ሲሆን ሁሉም ነገር ላይ ውጤታማ ትሆናለህ። ስለዚህ ለሰላም ሁሉም ሰው ለካውንስሉ ድጋፉን ማድረግ አለበት። ለካውንስሉ መደገፍ አለበት። ወንድሞቻችን በያሉበት አቅጣጫ ወደ ሰላም መጥተው የስራቸውን ስራ ሰርተው ስራቸውን ሰርተው ማህበረሰቡ ጋር ተግባብተው መኖር አለባቸው። የፖለቲካ አጀንዳ ካለ በአደረጃጀት መታገል ይቻላል። አደረጃጀት መፍጠር ይቻላል። አልተከለከለም። እዚህ ጋር ራሳቸውን አደራጅተው መሟገትና መከራከር ለአማራ ሕዝብ ትልቅ ስራ መስራት ይችላሉ ብዬ አስባለሁ።
እኛ እንደ ደሴ ከተማ ነዋሪነታችን ሰላምን እንዴት እንደሆነ እናውቀዋለን። ሰላም ጠፍቶም እናውቀዋለን፣ ይዘነውም እናውቀዋለን። ሰላማችንን የምንጠብቀው ያለ ምክንያት አይደለም። ለእኛ ቀርቶ ለሰው ልጅ ቀርቶ ለእንስሳት ለእጽዋት ሰላም ያስፈልጋል። ስለዚህ ሰላምን ሁሉም ሊቀበል ይገባል። ሰላም ሰላም ብሎ ሁሉም ሊዘምር ይገባል። እነዚህ ተፋላሚ ኃይሎችም በክልላችን ውስጥ ያሉ የሚንቀሳቀሱ የውጭን አጀንዳ ከሚቀበሉ ኃይሎች ጋር እንትን ብለን ገጥመን የተለያየ ነገር ኪሳራ ውስጥ ተመግጠም ያለምንም ቅድመ ሁኔታ ወደ ሰላም አማራጭ ገብተን መነጋገር ያስፈልገናል።
ልማታችን አሁን የምናየው ይሄ ያየነው ልማት በሰላምና በሰላም የተገኘ ነው። ሙሉ በሙሉ 100% ሰላም ብንሆን ደግሞ ምን አይነት ለውጥ እናመጣለን? የተረጋጋ ወጣቱ ስራ ይፈልጋል። ወጣቱ አጓጉል ቦታ ነው የሚሆነው። ለዚህ ስራ መፍጠር አለብን። ይህንን ደግሞ ለማድረግ የካውንስሉን ጥሪ ምንም አይነት ቅድመ ሁኔታ ሳያስቀምጥ ህዝቡ ሊቀበል ይገባል። ውጭም ያለው ውስጥም ያለው።